እነዚህ ማስቲካዎች የሚሰሩት ከዚህ ፕላስቲክ ነው። ይህ ፕላስቲክ ደግሞ የሚሰራው ከቤንዚን ነው። በመጀመሪያ የሚያስፈልገው የማስቲካ መሰረት የሆነው ፕላስቲክ ወይም gum base ነው። ከዛ ለስላሳ እና ተጣጣፊ ጎማ እስከሚሆን ድረስ ያሞቁታል። ይህ ጎማ የሚሰራው ማጣበቂያዎችንና የፕላስቲክ ቦርሳዎችን ለመስራት ጥቅም ላይ በሚውሉት polyvinyl acetate እና polyethylene በተባሉ ኬሚካሎች ነው። እነዚህን ኬሚካሎች እንዳትረሷቸው፣ በጤናችን ላይ የሚያመጡትን ጉዳት እናወራበታለን። ማስቲካው እንዲለጠጥና እንዲታኘክ የሚያደርገው ይህ ጎማ ነው። ከዛ የሞቀው ጎማውን ማደባለቂያ ውስጥ ይጨምሩታል። በቀጣይ ጎማው ላይ እንደ ግላይሰሪን ወይም የአትክልት ዘይት ያሉ ማለስለሻዎችን ይጨምሩበታል። እነዚህ ግብዓቶች ማስቲካው እርጥበታማ እንዲሆን በማድረግ በጊዜ ሂደት እንዳይፈረካከስ ያደርጉታል። ይህም part ልክ ጎማው ላይ ሎሽን እንደመጨመር አድርጋችሁ ውሰዱት። እንደፈለገ እንዲለጠጥና እንዲለሰልስ ያደርገዋል። ማስቲካን ሳናስበው ብንውጥ በሰውነታችን ውስጥ ምን የሚፈጠር ይመስላችኋል? ይህንና እንዴት የጥንት ህዝቦች፣ ተመራማሪዎችና የጦር ጀነራሎች አሁን ላይ ለምታኝኩት ማስቲካ አስተዋጽኦ እንዳደረጉ እንመጣበታለን። መጀመሪያ ማስቲካ እንዴት እንደሚሰራ እና ምን አይነት ኬሚካሎች እንደሚጨመርበት እንይ። ዋና መሰረቱ የሆነው ጎማው ቅድም በተጨመሩበት ማለስለሻዎች ከለሰለሰ በኋላ ማጣፈጫዎችን ይጨምሩበታል። ተፈጥሯዊ ማጣፈጫዎችን የሚጠቀሙ ከሆነ እንደ ስኳር ወይም ከበቆሎ እና ከስኳር የሚሰራ ጣፋጭ ፈሳሽን ይጠቀማሉ። Artificial ከሆነ ደግሞ xylitol፣ aspartame ወይም sorbitol የተባሉ ማጣፈጫዎችን ይጠቀማሉ። ማጣፈጫዎቹ የጎማው ድብልቆች ውስጥ ሲሟሙ ለማስቲካው ስኳር ስኳር የሚል ወይም ከስኳር ነፃ የሆነ ግን ጣፋጭ የሆነ ጣዕም ይሰጡታል። ከዛ ቀጣዩ ብዙ ድርጅቶች በድብቅ የሚይዙት ለማስቲካው ቃና የመስጠት process ነው። የሚጨምሩበት ብዙውን ጊዜ የፍራፍሬ እንደ banana ማስቲካ፣ mint፣ እንደ ጦር ማስቲካ ወይም ደግሞ ቀረፋ ያሉ ቃናዎችን ነው። ብዙ ድርጅቶች የቃናዎቻቸውን ቀመር በሚስጥር ነው የሚይዙት። እያንዳንዱ ድርጅት የራሱን ነው የሚያዘጋጀው። በዚህ ሰዓት ከቃናው ጋር አብረው ማቅለሚያ ይጨምሩበታል። አሁን ላይ የተጨመረበት ማቅለሚያ ነው መጨረሻ ላይ የምታዩትን ቀለም የሚሰጠው። ከዛ አንድ ላይ ያደባልቁታል። አንድ ላይ የማደባለቅ process ኡ ከ20 እስከ 30 ደቂቃ ሊወስድ ይችላል። እነዚህ ሁሉ ግብዓቶች ከተጨመሩበት በኋላ መጀመሪያ ላይ የተመለከታችሁት ተራ ጎማ ወደ ጣፋጭና ለአይን ማራኪ ወደሆነ ሊጥ ይቀየራል። እንደምትመለከቱት ኩፍ ያለ የዳቦ ሊጥ ነው የሚመስለው። ሊጡ ወጥ፣ ተጣጣፊ እና ውስጡ ከአየር ነፃ እንዲሆን ከተደባለቀ በኋላ ይቦካል። ለዛም እዚህ የማቡኪያ ማሽን ውስጥ ይገባል። ይህም process ካለፈ በኋላ ማስቲካው እንዲቀዘቅዝ ይደረግና ለጥቂት ሰዓታት አንዳንዴም ቀናት የተስተካከለ የአየር ሁኔታ ባለበት አካባቢ እንዲቀመጥ ይደረጋል። ይህ ደግሞ በኋላ ላይ ቅርጽ ለማስያዝ ቀላል እንዲሆን ያደርገዋል። ከዛ ማስቲካው ወደ ዋናው መጨፍለቂያ ከመሄዱ በፊት ወደዚህ መደፍጠጫ ማሽን በጋሪ አድርገው ይወስዱታል። ማሽኑ ማስቲካውን ልክ እንደ ጥርስ ሳሙና ጨምቆ በዚህ ቀዳዳ ውስጥ ያስወጣዋል። ይህ process ግዙፍ ክምሩን ሊጥ ማስቲካ ቀጭንና ለመቆጣጠር ቀላል እንዲሆን ያደርገዋል። ስለዚህ ወደ ዋናው መጨፍለቂያ በቀላሉ ይገባል። በመቀጠልም የመጨፍለቂያ ማሽን ውስጥ ይከቱታል። መጨፍለቂያው እያንዳንዱን ማስቲካ በመጨፍለቅ ስፋቱን መጨረሻ ላይ ከምናኝከው ማስቲካ እኩል ያደርገዋል። ይህ የመጨፍለቅ process ኡ ማስቲካውን ያሞቀዋል። ስለዚህ ወደ መቆረጥና ወደ መጠቅለል process ኡ ከመገባቱ በፊት መጀመሪያ መቀዝቀዝ አለበት። አለበለዚያ ቀጥታ ወደ መጠቅለል process ኡ ቢገባ ማስቲካው የመጠቅለያ ማሽኑ ላይ ተጣብቆ ይቀራል። ለዛም ማቀዝቀዣ ውስጥ ይገባል። ከዛ ከ3 እስከ 7 ዲግሪ ሴልሺየስ ባለ ቅዝቃዜ ውስጥ ለ15 ደቂቃ ይቆያል። ከ15 ደቂቃ በኋላ ማስቲካው ሲወጣ ለመቆረጥና ለመጠቅለል process ኡ በበቂ ሁኔታ ቀዝቅዞ ነው የሚወጣው። በሽርፍራፊ ሰከንድ ውስጥ መቁረጡንም መጠቅለሉንም የሚሰራው አንድ ማሽን ነው። እንዴት በፍጥነት እንደሚያደርገው በ slow motion ተመልከቱት። ረጅም ሆኖ የተጨፈለቀው ማስቲካ በአንድ በኩል ሲገባ ማሽኑ ወደ ትናንሽ ቁርጥራጮች እንዲቀየሩ አድርጎ ይቆርጣቸውና እያንዳንዱን ቁራጭ ወደ መጠቅለያ ላስቲኩ ይገፋዋል። ከዛ መጠቅለያውን በሁለቱም በኩል ጠምዝዞ ማስቲካው እንዳይወጣ አድርጎ ያስረዋል። ማሽኑ በአንድ ደቂቃ ውስጥ ብቻ 900 ማስቲካዎችን ይጠቀልላል። ከዛ በባለሙያዎች ወጥነቱና ጥራቱ ከተመረመረ በኋላ ለአከፋፋዮች በመላክ ለገበያ ይቀርባል። ግን አሁን ላይ በጎማ የሚሰሩት ማስቲካዎች በድንገት ከመምጣታቸው በፊት በሺዎች ለሚቆጠሩ ዓመታት የጥንት ህዝቦች ማስቲካን ሲያኝኩ ነበረ። እንዴት በድንገት እንደተሰራ እንመጣበታለን። ግን እነዚህ የጥንት ህዝቦች የሚያኝኩት እንደኛ ለመዝናናት አልነበረም። ማስቲካ በጤናችን ላይ የሚያደርሰውን ተጽዕኖ እና በአንድ ሰው ምክንያት ድንገት ሳይታሰብ መፈጠሩን ከማየታችን በፊት ወደ ጥንታዊቷ ስካንዲኔቪያ 9000 ዓመታት ወደ ኋላ እንመለስ። አርኪኦሎጂስቶች ጥናት በሚያደርጉበት ጊዜ ፊንላንድ እና ስዊድን ሀገር በሚኖሩ የጥንት ህዝቦች ጥርስ ላይ አስገራሚ ነገር ያገኛሉ። ያገኙትም የታኘኩ የዛፍ ቅርፊት ክምሮችን ነበረ። ቅርፊቱ ላይ ግልጽ የሆነ የሰው ጥርስ ምልክት ነበር። ተመራማሪዎቹ ቅርፊቱ ላይ የዲኤንኤ ምርመራ በማድረግ ቅርፊቱ የታኘከው ከብዙ ሺህ ዓመታት በፊት እንደሆነ ያረጋግጣሉ። በተለይ ደግሞ በማን ራሱ እንደታኘከ ማወቅ ችለው ነበረ። እነዚህ የጥንት ህዝቦች ቅርፊቱን ያኝኩታል፣ አንዳንዴም ይመገቡት ነበረ። ግን ለምን? ምክንያቱ የዚህ ዛፍ ቅርፊት ቁስልን የሚያድኑ ንጥረ ነገሮች አሉት። ስለዚህ ሲያኝኩት የጥርስ ህመምን ለማስታገስ፣ አፍን ለማጽዳት ወይም ደግሞ ሌሎች ቁስሎችን ለማከም ይጠቅማቸዋል። በጥንት ጊዜ ከነዚህ ህዝቦች ውጪ ግሪኮችም ማስቲካን ያኝኩ ነበረ። እነሱም ልክ እንደኛ የሚያኝኩትን ማስቲክ ብለው ነበር የሚጠሩት። እኛ ማስቲካ፣ እነሱ ደግሞ ማስቲክ። ማስቲካ የሚለው ስም ራሱ ከግሪኮች ማስቲቻይን ከተባለ ቃል ሲሆን የመጣው ጥርስን ማፋጨት ማለት ነው። የሚያኝኩትም በኪዮስ ደሴት ከሚበቅለው የማስቲክ ዛፍ የሚወጣ ሙጫን ነበረ። እነሱም የሚያኝኩት የአፍ ጠረናቸውን ለማንጻት፣ ጥርሳቸውን ለማጥራትና የምግብ መፈጨት ስርዓታቸውን ለማገዝ ነበረ። በጊዜ ሂደት ሳቢ ጠረን መስጠቱና አፍን በማጽዳት ብቃቱ በግሪክ ሴት ባለሀብቶች ዘንድ ተወዳጅ መሆን ችሎ ነበረ። ከግሪኮች ውጪ በማያ እና በአስቴክ ስልጣኔ ወቅት የሚኖሩ ህዝቦች ከዚህ ከሳፖዲላ ዛፍ የሚወጣ የሚዝለገለግ ፈሳሽን ያኝኩ ነበረ። አሁን ላይ ከደቡብ ሜክሲኮ እስከ መካከለኛው አሜሪካ ድረስ ይኖሩ የነበሩ ህዝቦች ማለት ነው። እነዚህ ህዝቦች የቸኮሌት ፈርቀዳጅ ናቸው። ማስቲካንም ቀድሞ በማኘክ ከሚጠቀሱ ህዝቦች መካከልም አንዱ ናቸው። በእነዚህ ህዝቦች ወቅት እንዲያኝኩ የሚፈቀድላቸው ህፃናትና ያላገቡ ሴቶች ብቻ ነበሩ። የሚያኝኩትም ብዙውን ጊዜ አፋቸውን ለማጽዳትና ረሃብን ለማስታገስ ነበር። የእነዚህ ህዝቦች ማስቲካ ግን እንደ ሌሎቹ ጥንት ህዝቦች እነሱ ጋር ብቻ አልቀረም። ሲወርድ ሲዋረድ እኛ ጋር ደርሷል። አሁንም ድረስ አንዳንድ ድርጅቶች ቅድም ባልኳችሁ በጎማው ፋንታ እነዚህ ህዝቦች ሲያኝኩት የነበረውን ዝልግልግ ፈሳሽ ይጠቀማሉ። ስለዚህ ማስቲካ በሺዎች ለሚቆጠሩ ዓመታት የነበረ ቢሆንም በተፈጥሮ የሚገኝና አገልግሎቱ በአንድ አካባቢ የሚኖሩ ህዝቦች ላይ ብቻ የተወሰነ ነበረ። ግን ይህ መቀየር የጀመረው በፈረንጆች 1800 ነበረ። ምስጋና ለቶማስ አደምስ እና ለጀነራል አንቶኒዮ ሎፔዝ። አሁን ላይ የምናኝከው ማስቲካ በቶማስ አማካኝነት እንደ ድንገት ነበር የተፈጠረው። በ1860 ጀነራል አንቶኒዮ ከሜክሲኮ በፖለቲካ ምክንያት ይሰደድና አሜሪካ ኒውዮርክ ውስጥ መኖር ይጀምራል። እናም ሲሰደድ እንግዳ የሆነ የሚዝለገለግ ከዚህ ዛፍ የሚወጣ ፈሳሽን ይዞ ነበረ። በጊዜው ለመኪና ጎማዎችና ለቡትስ ጫማዎች አገልግሎት ላይ የሚውሉ ጥሬ ጎማዎችን ይተካቸዋል ብሎ አስቦ ነበረ። ስለ ማስቲካ ግን ከነጭራሹ አላሰበም። ከዛ አሁን ካልኳችሁ ቶማስ አዳምስ ጋር ሸሪክ ይሆንና ያመጣውን ዝልግልግ ፈሳሽ ተጠቅሞ ሙከራ ያካሂዳል። ግን ሁሉም ሙከራው ሳይሳካ ይቀራል። ከዛ ግን አንድ ቀን ሸሪኩ ቶማስ ዝልግልጉን ፈሳሽ ትንሽ አድርጎ ይቆርጠውና ያኝከዋል። ልክ እንዳኘከው ይህ ነገር አስገራሚ ማስቲካ ይወጣዋል ይላል። ከዛም በፍጥነት ቶማስ የመጀመሪያው ለንግድ የቀረበ ማስቲካን ይሰራል። ዝልግልግ ፈሳሹን ቃና በመስጠት Adams New York Chewing፣ Black Jack እና Chiclets በተባሉ ስሞች መሸጥ ይጀምራል። Black Jack የመጀመሪያው ቃና ያለው ማስቲካ ነበረ። Chiclets ደግሞ ከአሜሪካ አልፎ በዓለም አቀፍ ደረጃ ተወዳጅ መሆን ችሎ ነበረ። ከዛም የቶማስ ድርጅት እድገት እንደ ሰደድ እሳት በፍጥነት መዛመት ይጀምራል። በ1900 መጀመሪያ አካባቢ ግን ማስቲካ ተወዳጅነቱ እየጨመረ ይመጣል። አሜሪካ ውስጥ ብቻ ሳይሆን በዓለም አቀፍ ደረጃ። እድሜ ለሪግሊ ድርጅት። ይህ ድርጅት በነፃ ለተጠቃሚዎች በመስጠትና በኃይለኛው በማስተዋወቅ ማስቲካን ከተራ ዝልግልግ ፈሳሽነት ወደ ዕለት ተዕለት ልማድ ቀይሮታል። ብዙም ሳይቆይ ማስቲካ የፋሽን ምልክት መሆን ይጀምራል። ለወታደሮች ምግብነት ራሱ ውሏል። የአሜሪካ ወታደሮች በሁለቱም የዓለም ጦርነት ወቅት ማስቲካን እያኘኩ ነበረ። በ20ኛው ክፍለ ዘመን ማስቲካ የ multi billion dollar business መሆን ችሏል። አሁን ላይ በሁሉም ቃና እና ቅርጽ በሁሉም የዓለም ሀገራት ይሸጣል። ግን ከዚህ የቢሊዮን ዶላር ኢንዱስትሪ ጀርባ የተደበቁ የጤና ችግሮች አሉት። ማስቲካ ከጥንት ህዝቦች ተነስቶ አሁን ላይ ዓለምን ቢያጥለቀልቅም አልፎም ለአንዳንድ ሰዎች ሱስ ቢሆንም አሁንም ድረስ ግን ብዙ አወዛጋቢ ነገሮች አሉት። ማስቲካን ሳናስበው ብንውጥ በሰውነታችን ውስጥ ምን እንደሚፈጠር ከማየታችን በፊት ማስቲካ ማኘክ በጤናችን ላይ ምን አይነት ተጽዕኖ እንዳለውና በውስጡ ያሉት ኬሚካሎች ምን ያህል አደገኛ እንደሆኑ እንይ። ማስቲካ ማኘክ ጉዳት የሌለው ሊመስላችሁ ይችላል፣ ግን በውስጡ የሚገኙት ኬሚካሎችን ስትሰሙ ትደነግጣላችሁ። መጀመሪያ ግን ከጥቅሞቹ ስንጀምር ማስቲካ የአፍ ጠረናችሁን ብቻ አይደለም የሚያጠራው፣ ለአንጎላችሁም ይጠቅመዋል። ጥናቶች ማስቲካ ማኘክ ንቃትን፣ የማስታወስ ችሎታንና ትኩረትን ለአጭር ጊዜ እንደሚጨምር ያሳያሉ። ግን እንዴት እነዚህን ሁሉ ጥቅም ሊሰጥ ቻለ? ማስቲካ ስታኝኩ በመንጋጋችሁ ውስጥ የሚገኘው ጡንቻ ይነቃቃል። ይህ ደግሞ የልብ ምታችሁ በጥቂቱ ከፍ እንዲል ያደርገዋል። ከዚህም በላይ ወደ አንጎላችሁ የሚደረገውን የደም ፍሰት ይጨምረዋል። በተለይ ወደ prefrontal cortex ተብሎ ወደሚጠራው የአንጎል ክፍል። ይህ የአንጎል ክፍል ትኩረት ለማድረግ እና ውሳኔዎችን ለመወሰን ኃላፊነቱን ይወስዳል። በምታኝኩበት ጊዜ ያለው የአፋችሁ እንቅስቃሴ ደግሞ አንጎላችሁን ያነቃቀዋል። በተለይ ደባሪ እና ተደጋጋሚ ስራዎችን በምትሰሩበት ጊዜ። ሌላው ማስቲካ ማኘክ cortisol ኣችሁ እንዲወርድ ያደርጋል። Cortisol የጭንቀት ሆርሞን ሲሆን ይህ ሆርሞን ሲወርድ እንድትረጋጉ እና ትኩረት እንድታደርጉ ያደርጋችኋል። ለዛም ነው ብዙ ተማሪዎች በፈተና ጊዜ ማስቲካን የሚያኝኩት። ግን አስቀድሜ እንደነገርኳችሁ የሚሰጠው ጥቅም ጊዜያዊ ነው። በምታኝኩበት ሰዓት ብቻ ነው ጥቅሙን የምታገኙት። ማስቲካ ለትኩረት እንደሚጠቅም አውቀናል። ግን በአጠቃላይ ጤና ላይ የሚያደርሰው ነገርስ ጎጂ ነው? ጠቃሚ ነው?
ነው ወይስ በድብቅና በጊዜ ሂደት ነው ጉዳት የሚያመጣው? በቀጥታ እነዚህን እንመልከት። ከጥሩ ዜና ስንጀምር አንዳንድ ማስቲካዎች ለአፋችሁ ይጠቅሙታል። ከስኳር ነፃ የሆኑት ማስቲካዎች ማለት ነው። በተለይ xylitol በተባለው ኬሚካል የሚሰሩት ለጥርሳችሁ ጠቃሚ ናቸው። የምራቅ ምርትን በአፋችሁ ውስጥ በመጨመር የቀሩ ምግቦች ታጥበው እንዲወገዱ እና አሲድ እንዲጠፋ ያደርጋል። በተጨማሪም ይህ ኬሚካል ለጥርስ መቦርቦር ዋና ምክንያት የሆነው ባክቴሪያ እንዳያድግ ይገድበዋል። ለዛም ነው የጥርስ ሐኪሞች አንዳንድ ጊዜ ከምግብ በኋላ ከስኳር ነፃ የሆነ ማስቲካን ማኘክ የሚመክሩት። ወደ መጥፎ ዜና ስንሄድ ሁሉም ማስቲካዎች አንድ አይደሉም። ቅድም ያልኳችሁ የፕላስቲክ ቦርሳዎችንና ጎማዎችን ለመስራት አገልግሎት ላይ የሚውለው polyvinyl acetate የተባለው አደገኛው ኬሚካል ዛሬም ድረስ የምታኝኩት ማስቲካ ውስጥ ይገኛል። ከዚህም በላይ ደግሞ ስኳር ያላቸው ማስቲካዎች ጥርሳችሁ ውስጥ ይቀራሉ። ከዛ አፋችሁ ውስጥ ለሚገኙ ባክቴሪያዎች እንደ ምግብነት ያገለግላሉ። ይህ ደግሞ የጥርስ መበስበስን ሊያመጣ ይችላል፣ በተለይ በተደጋጋሚ የምታኝኩ ከሆነ። ሌላው አሳሳቢው ነገር ደግሞ ማስቲካ aspartame ወይም acesulfame K በተባሉ artificial ማጣፈጫዎች የተሞላ ነው። እነዚህ ኬሚካሎች ደግሞ የተለያዩ የጤና ችግሮችን ያመጣሉ። Artificial ማቅለሚያዎቹ እና ለማስቲካው ቃና ተብለው የሚጨመሩት ኬሚካሎች ደግሞ አሁንም በረጅም ጊዜ የሚያመጡት ጉዳቶች እየተጠና ይገኛል። ስለዚህ ጥቅሙና ጉዳቱ እንደምታኝኩት ማስቲካ ይወሰናል። ግን የቱንም ማስቲካ ቢሆን ለብዙ ሰዓት የምታኝኩ ከሆነ የመንጋጋ ህመምንና መዛልን ያመጣባችኋል። በተለይ በአንዱ መንጋጋችሁ ብቻ የምታኝኩ ከሆነ። ሌላው ደግሞ በምታኝኩበት ጊዜ ብዙ አየርን አብራችሁ ከምራቃችሁ ጋር ስለምትውጡ የሆድ መነፋትን ሊያመጣባችሁ ይችላል። ከነዚህም በላይ ከባድ ራስ ምታትን ሊያስከትል ይችላል። ይህ ግን ብዙ ጊዜ የሚከሰተው ልጆች ላይ ነው። ስለዚህ ለብዙ ሰዓት ከማኘክ ተቆጠቡ። እሺ፣ አሁን ማስቲካውን ብንውጠው ምን እንደሚፈጠር እንይ። አሁን ላይ የሚሰሩት ማስቲካዎች ሰው ሰራሽ ፖሊመሮች ናቸው። ማለትም ቅድም እንዳልኳችሁ ጎማዎች፣ ፕላስቲኮች እና ማጣበቂያዎች የሚሰሩበት ኬሚካል። ሰውነታችሁ ደግሞ ይህን ኬሚካል መፍጨትና መሰባበር አይችልም። ስለዚህ ማስቲካውን ከዋጣችሁት ሰውነታችሁ ውስጥ አይቆይም። ከሌሎች ምግቦች በተቃራኒው ሳይፈጭና ሳይሰባበር ምንም ሳይሆን ጨጓራችሁን ያልፋል። ከስንት ጊዜ አንዴ ብትውጡ ምንም አይነት ጉዳት ላይኖረው ይችላል። በተደጋጋሚ ከሆነ ግን አይመከርም። ማስቲካ በየስንት ጊዜው ነው የምታኝኩት? እስቲ comment ላይ አስቀምጡልኝ። ስለዚህ ለሌላ ጊዜ ማስቲካ ስታኝኩ የምታኝኩት ፕላስቲክ ብቻ ሳይሆን ለ9000 ዓመታት ከጥንት ህዝቦች ሲወርድ ሲዋረድ የመጣ ልማድ እንደሆነ አስታውሱ። ቸኮሌት እንዴትና ከምን እንደሚሰራ ማወቅ ከፈለጋችሁ ይህንን ቪዲዮ መንካት ትችላላችሁ።